ሰዓት ደግሞ አንድ እንዘምራለን። ዝማሬ መላእክት ያሰማልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ እግዚአብሔር አምላካችንና አባታችን፣ ዛሬም ደግሞ ዓመቱን ሙሉ በሰላም ጠብቀህ ሁላችንም ከክፉ ነገር ሁሉ ሰውረህ በመልካም ነገር አድረህ ከዚህ ያደረስከን፣ ለስምህ ለክብር ለመንግሥት የሰበሰብከን የጠራኸን የመረጥከን አንተ ነህና እናመሰግንሃለን። አባት ሆይ፣ በመሰብሰባችን አንተ እንድትከብርበት እኛንም ወገኖቻችን ደግሞ በቸርነት እንድትባርከን ቅዱስ ፈቃድህ ይርዳን። ጾማችን፣ ጸሎታችን፣ ስግደታችን፣ ምጽዋታችን ሁሉ አንተ አምላካችን ተቀብለን ለአንተ ክብር ለእኛ ረድኤት በረከት እንድታደርገው ቅዱስ ፈቃድህ ይሁንልን። እንደምን አላችሁ? እንኳን እግዚአብሔር በሰላም ጠብቆ ለበረከት ወቅት አደረሳችሁ አደረሰን። እንግዲህ ትናንት በበቀደም እንደተነጋገርነው ሁላችሁም እንደምታውቁት በቦታችን እግዚአብሔር የሚከብርበትን ስራ እየሰራን ለመቆየት የጠዋት ጸሎታችንም ተጀምሯል። የማታ ጸሎታችንም ጀምረናል። ስለዚህ የጠዋት የጸሎት ጓደኞች አሉን። የማታ ደግሞ ሁላችንም እንደዚህ ተሰባስበን እግዚአብሔርን እያመሰገን ድንግል ማርያምን መሪ አድርገን በቅዱሳን ሐዋርያት ጸሎት እያመን እግዚአብሔር ቸርነት ስራ እንዲሰራልን እየጸለይን ይህን ጊዜ እናሳልፋለን፣ እግዚአብሔር እስከረዳን ድረስ። በዚህ ጊዜ እኛ እግዚአብሔርን ከመለመናችን ቅዱሳን ሐዋርያትን ድንግል ማርያምን አማላጅ አድርገን ይዘን እግዚአብሔርን ከመለመናችን ጋር የምናደርገው ነገር ትልቁ ከሱባኤ አንዱ እግዚአብሔርን ማዳመጥ ነው። አንዱ ነው ከሱባኤ። ይህን እናደርጋለን። ይሄ ደግሞ የምናደርገው በትምህርት አማካይነት ነው። ቅዱስ ዮሐንስ ወንጌላዊ ስለ እግዚአብሔር ቃል በሚናገርበት ጊዜ ዘሰምዐ እግዚአብሔር ቃለ እግዚአብሔር ይሰምዕ፣ የእግዚአብሔር የሆነ ሁሉ የእግዚአብሔርን ቃል ይሰማል ብሏል። ምን አልኳችሁ? የእግዚአብሔር የሆነ ሁሉ የእግዚአብሔርን ቃል ይሰማል። የእግዚአብሔር ሰው አንዱ መታወቂያው የእግዚአብሔር ቃልን መስማት ነው። ለምን? እግዚአብሔር እግዚአብሔርነቱን የገለጸልን በቃሉ አማካይነት ነውና። እግዚአብሔር እግዚአብሔርነቱን የገለጸልን በቃሉ አማካይነት ስለሆነ የእግዚአብሔርን ቃል መስማት ከጸሎታችን፣ ከስግደታችን፣ ምጽዋት ከምናደርገው፣ ጾም ከምናደርገው ከዚህ ጋር ዋናው ለእነዚህ ነገሮች ሁሉ የሚያዘጋጀን የእግዚአብሔርን ቃል መስማታችን ነውና፣ ስለዚህ የእግዚአብሔርን ቃል እንሰማለን። እግዚአብሔርን ቃል እንሰማለን በሚባልበት ጊዜ እግዚአብሔር እኛ የደረስንበት ዘመን እጅግ የተለየ ዘመን ስለሆነ በተለያየ በኪሳችሁ፣ በእጃችሁ፣ በመንገዳችሁ፣ በመኪናችሁ ሁሉ በየትኛውም ብትሄዱ ስንሄድ የእግዚአብሔርን ቃል እንሰማለን። የእግዚአብሔርን ቃል የማንሰማበት ቦታ የለም። አሁን በሁሉ ቦታ የእግዚአብሔር ቃል ይሰማል። ግን ያ የሰማነው ቃል ከእኛ ጋር ተዋህዷል ወይ? በእምነት ሰምተነዋል ወይ ነው። እሱን ወደፊት አንድ ነገር እናያለን። ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈላቸው መልእክት በዕብራውያን ላይ እስራኤል ከግብፅ በሚወጡበት ጊዜ እግዚአብሔር ቃሉን በሰፊው ነግሯቸው ነበረ። ተስፋ ሰጣቸው፣ ትእዛዝ አዘዛቸው፣ ስራ አሰራላቸው፣ ሕግ ተወሰነላቸው። ተስፋው፣ ትእዛዙ፣ ሕጉ፣ ስርዓቱ በጆሮአቸው ሰምተው ታምራትን በዓይናቸው አይተው ያን ድንቅ ድንቅ ያደረገላቸውን የእግዚአብሔርን ቃል ሰምተው ነገር ግን የሰሙት ቃል በእምነት ከነሱ ጋር ስላልተዋሃደ አልጠቀማቸውም። በእምነት ቃሉ በእምነት ከነሱ ጋር ስላልተዋሃደ ቃሉን ሰምተዋል። እግዚአብሔር ያደረጋቸውን ታምራት አይተዋል። ብዙ ታምራት አይተዋል። ሕጉን አፍ ላፍ ፊት ለፊት ታምራት እያደረገ አሳይቷቸዋል። ስርዓቱን አስተምሯቸዋል። ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ በሰሙት ቃል ተጎዱበት እንጂ አልተጠቀሙበትም። ይህ ትውልድ ከሚገጥመው ችግር መካከል አንዱ ይሄ ይመስለኛል። ምክንያቱም በዚህ ትውልድ አሁን እናንተ ሁላችሁ እንደምታውቁት ያልሰማነው ቃል የለም። መምህራን እየመረጥን፣ ሰባኪ እየመረጥን፣ አስተማሪ እየመረጥን በጣም ብዙ የእግዚአብሔርን ቃል ሰምተናል። ግን የሰማነው ቃል ከሰሚዎቹ ጋር ተዋህዶ ያ በሰማው ቃል የሚጠቀመው ሰው ማን ነው? በሰማነው ቃል ደግሞ ከሰሚዎቹ ጋር ካልተዋሃደ ምንድን ነው የሚሆነው? መፈራረጃ ነው የሚሆነው። መፈራረጃ ነው የሚሆነው። ለዚህ ነው ጌታ ክብር ለስሙ ይሁንና ሁላችሁ እንደምታስታውሱት ጌታ ከመምጣቱ በፊት አስቀድሞ ይደረጋሉ ከተባሉት ነገሮች መካከል አንዱ ምንድን ነው? ይህ የመንግስት ወንጌል ምን ይሆናል? በዓለም ሁሉ ይሰበካል፣ በአሕዛብ እንኳን ሳይቀር። የሚገርም ነገር ነው። ይህን ሳስብ እውነት ለመናገር በጣም ይገርመኛል። ይህ የወንጌል የመንግስት ወንጌል ማለት ለመንግስተ ሰማያት የሚያበቃ ቢጠብቁት፣ ትእዛዙን ብንጠብቅ፣ ስርዓቱን ብንይዝ፣ ጌታ የነገረንን ቃል አምነን የሰማነው ቃል ከኛ ጋር ተዋህዶ ብንጠቀምበት ለመንግስተ ሰማያት ለሰማያዊት መንግስት የሚያበቃ ማለት ነው። የመንግስት ወንጌል ማለት ነው። ወይም የመንግስት ወንጌል ማለት ሰማያዊ ንጉሥ እግዚአብሔር ትእዛዙን ያዘዘበት ስርዓቱን የሰራበት ለአዲስ ኪዳን አማኞች በክርስቶስ ለሚያምኑ ህገ መንግስት የእግዚአብሔር ህገ መንግስት ማለት ነው። ወንጌላችን የእግዚአብሔር ህገ መንግስት ማለት ነው። ይህ የእግዚአብሔር ህገ መንግስት ለዓለም ሁሉ ይሰበካል ማለት በእያንዳንዱ ቤት ይሰበካል። አሁን ሁላችሁ ታውቃላችሁ፣ ይህን የማያውቅ ሰው የለም። በእስላሞቹ ቤት ብትሄዱ ወንጌል አለ። በእግዚአብሔር በማያምኑ ሰዎች ቤት ብትሄዱ መጽሐፍ ቅዱስ አለ። ባለፈውም ነግሬያችኋለሁ። ሌላው ቀርቶ በእግዚአብሔር የማያምኑ ሰዎች የሚያድሩበት ወይም በእግዚአብሔር የማያምኑ ሰዎች በሚነግዱበት ሆቴሎች ስትሄዱ ወንጌል ታገኛላችሁ። አይገርምም? ወንጌል ታገኛላችሁ። አሁን ብዙዎቹ ትልልቅ ሆቴሎች እናውቃለን፣ የጂውሾች ናቸው። ጂውሾች በክርስቶስ አያምኑም። ነገር ግን መጽሐፍ ቅዱስ በዚያ በእያንዳንዱ ክፍል ላይ ተቀምጦ ታገኛላችሁ። አይገርምም? ይሄን ታገኛላችሁ። ከዚያ አለፉና ስልካችሁ ብትፈልጉ በድምፅ፣ ብትፈልጉ በስብከት፣ ብትፈልጉ በቃ ብታነቡት ሆኖ ወንጌላችሁ በስልካችሁ ላይ አለ። በጣም ይገርማል፣ ይገርማል። በጣም አስደናቂው ነገር ደግሞ በጣም በወንጌል ከሚያምኑ ይልቅ በወንጌል አናምንም የሚሉ ሰዎች እየደጋገሙ መጽሐፍ ቅዱስን ያነባሉ፣ ወንጌልን ያነባሉ። ግን የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም። ታዲያ ምንድን ነው ጌታ ይህ ወንጌል የመንግስት ወንጌል በዓለም ሁሉ ይሰበካል ሲል ለምን ጥቅሙ ምንድን ነው? የወንጌል መሰበክ አሁን እያንዳንዱ ሰው ወንጌልን የመስማት ጥቅሙ ምንድን ነው ሲባል ምንድን ነው ጥቅሙ? አልሰሙ እያንዳንዱ ሰው ወንጌል አልሰማውም አልደረሰኝም ማለት ነው። ለዚህ ነው ጌታ ለመፈራረጃ የሆንባቸው ዘንድ ብሎ ራሱ ጌታ አለ። ለመፈራረጃ የሆንባቸው ዘንድ ይሄ የመንግስት ወንጌል በዓለም የሚሰበከው ማንም ሰው ወንጌልን አልሰማሁም፣ ሕግን አልሰማሁም፣ ማድረግ ያለብኝን ነገር አላውቅም ነበረ፣ መልእክቱ አልደረሰኝም፣ የመዳን ጥሪ አልተደረገልኝም ብሎ ማንም ሰው የሚያመልጥበት የለውም። ለዚህ ነው ይህ የወንጌል በመንግስት ወንጌል በዓለም ይሰበካል። ስለዚህ ክርስቲያኖች ወደ ራሳችን እንመለስ። አሁን እኛ ክርስቲያኖች ነን፣ ጥንተ ክርስቲያኖች ነን፣ ጥንተ ጅሁሾች ነን። እንደምታዩት እንጾማለን፣ እንጸልያለን፣ እንሰግዳለን፣ ምጽዋት እናደርጋለን፣ በክርስቶስ እናምናለን፣ እንቆርባለን። እነዚህ ነገሮች እናገራለን። ግን የእግዚአብሔር ቃል በሚነገርበት ጊዜ አንገታችን ደፍተን ጊዜ ሰጥተን እንሰማለን። ግን የሰማነው ቃል በእምነት ከኛ ጋር ተዋህዷል ወይ? ጥያቄ የሆነ የሚሆነው የሰማነው ቃል በእምነት ከኛ ጋር ተዋህዷል ምን ማለታችን ነው? ምን ማለት ነው? ሐዋርያው ቅዱስ ጳውሎስ የሰሙት ቃል በእምነት ከእነሱ ጋር አልተዋህደም ሲል ምን ማለት ነው? እስኪ የሚነግረኝ ሰው። አቤት አባት። ለቃሉ ታማኝ አልሆነም ነበር ማለት ነው። እሺ፣ የሰሙት ቃል ከነሱ ጋር በእምነት ስላልተዋሃደ አልጠቀማቸውም ሲል ቅዱስ ጳውሎስ ምን ማለት ነው? ሴቶች እሺ እናት በተግባር በስራ ላይ አላዋሉትም። የሰሙት ቃል በስራ ላይ አላዋሉትም። የሰሙት ቃል ከነሱ ጋር በእምነት አልተዋሃደም ማለት የሰሙትን ቃል አላመኑበትም እንደማለት ነው። አላመኑበትም። አምነውበት ደግሞ በልባቸው ውስጥ ባለፈው መጋቢ ምስ ያስተምር ነበረው፣ የሰሙትን ቃል አላመኑበትም። እውነት ነው፣ የእግዚአብሔር ቃል ነው፣ ለመንግስተ ሰማያት ያበቃናል፣ የእግዚአብሔር ትእዛዝ ነው። ይህ እግዚአብሔር ያዘዘውን ትእዛዝ ብናደርግ እንጠቀማለን፣ ባናደርግ ደግሞ እንጎዳለን ብለው የሰሙትን ቃል በእምነት አልተቀበሉትም። ቢቀበሉትም ደግሞ ወዲያው እንቀበለውና ከዚህ ስንወጣ የራሳችን ስራ ትተን ለቃሉ ምንም ጊዜ አንሰጥም። ምንም ምንም። እስቲ አንዳንድ የቤት ስራ ውሰዱ፣ እያንዳንዳቸው እና ውሰዱ። ከቤተ ክርስቲያን ከወጣችሁ በኋላ ወደ ቤታችሁ ስትሄዱ በቤተ ክርስቲያን ስለተማራችሁት ቃል ስንት ደቂቃ ትነጋገራላችሁ? ስትሄዱ፣ ወደ ቤታችሁ ስትሄዱ ስለ ቤተ እግዚአብሔር ስለሰማችሁት ቃል፣ ስለ ቅዳሴው፣ ስለ ዝማሬው፣ ስለ ስብከቱ ነው እየተነጋገራችሁ የምትሄዱት ወይስ ስለ ምንድን ነው እየተነጋገራችሁ የምትሄዱት? ስለ ምንድን ነው የምትነጋገሩት? ይሄ ነው የሰማነው ቃል ከእኛ ጋር በሚሆንበት ጊዜ በመንገዳችን ስንሄድ እንነጋገራለን። በሳምንቱ ውስጥ ካገኘናቸው ሰዎች ጋር በዚህ ቀን ይህን ተምረናል። አንድ ከኛ ቤተ ክርስቲያን ስም ሳልጠራ ልንገራቸው፣ ከኛ ቤተ ክርስቲያን ከሚመጡ ክርስቲያኖቻችን በጣም በጣም ጥብቅ ክርስቲያኖቻችን መካከል አንዱ ሁልጊዜ ከልጅ ጋር እጣላለሁ ነው። በምንድን ነው የሚጣሉት? ቤተ ክርስቲያን ዛሬ ምን ተማራቸው? አላውቅልሽም፣ ዘወር በይልኝ። ይሄን የሚያጣላቸው ለምን? ከዚህ በምን ትምህርት ይሰጣል? ቅዳሴው አለ። ግዴታ እኮ በስብከት የተሰበከውን ብቻ ሳይሆን ከዝማሬው ትምህርት አለ። ከቅዳሴው በሙሉ ትምህርት ነው። ስብከቱ ትምህርት ነው። በቅዳሴ መካከል የሚነበቡላቸው ቅዱሳት መጻሕፍት ሁሉ ትምህርቶች ናቸው። ከነዚያ መካከል የሚጠቅመንን ነገር ይዘን መሄድ አለብን። ስለዚህ አንዱ ምን ለማለት ፈልጌ ነው፣ ዛሬ እዚህ ላይ ጨርሻለሁ። በዚህ በሱባኤያችን ጊዜ ቅዱሳት መጻሕፍት ሲነበቡ፣ መዝሙረ ዳዊት ይነበብ፣ የሚነበቡት መጻሕፍት በእነሱ መማር፣ ትምህርት በሚሰጥበት ጊዜ በዚያ ትምህርት ውስጥ ይሄ ትምህርት እኔን ይመለከተኛል፣ ለእኔ ሕይወት ነው የተሰጠው፣ በእኔ ሕይወት ውስጥ ከልቦናዬ ጋር መዋሃድ አለበት፣ በአእምሮዬ ውስጥ መቆየት አለበት፣ ይህም በሰማሁት ትምህርት ልጠቀምበት ይገባኛል ብለን እያንዳንዳችን በሰማነው ቃል ከእግዚአብሔር ጋር እንድንጣበቅ ማድረግ ይኖርብናል። ያን ስናደርግ እኛ እግዚአብሔርን ስንሰማ እግዚአብሔር ደግሞ እኛን ይሰማል። ለምን ደጋግሜ ተናግሬያለሁ፣ እግዚአብሔር የሚያከብሩኝን አከብራለሁ ብሏል። እግዚአብሔር የሚያከብሩኝን አከብራለሁ። እግዚአብሔር የሚሰሙትን ይሰማል። ባህሪው ነው፣ የእግዚአብሔር ባህሪ ነው። ልክ የእግዚአብሔር ባህሪ ነው። እኛም ወደ እግዚአብሔርን በምናዳምጥበት ጊዜ እግዚአብሔር ጸሎታችን ይሰማል። ስለነበረን ጊዜ የአምላካችን እግዚአብሔር ስም የተባረከና የተመሰገነ ይሁንልን። በዚህ እንዲህ እያለን አንዳንድ ዝማሬዎችን መርሃ ግብራችን እያሳጠርን ነው የምንቀጥለው። የምትችሉ እንግዲህ እንደጀመርነው ጠዋት 4 ሰዓት ላይ ነው ሰዓታታችን የሚጀመረው። እንደዚህ በጣም ሰዓታት ረዥም ጸሎት ነው። እኛ ግን ሁሉም ሰራተኛ ስለሆነ በአግባቡ አድርገን በ3 ሰዓታት ውስጥ እንዲያልቅ ነው የምናደርገው። ማታም በዚህ መልኩ እናደርጋለን። እግዚአብሔር አምላካችን በአገልግሎታችን እንዲከብር፣ ሀገራችን ሕዝባችን እንዲባርክ ቅዱስ ፈቃዱ ይርዳን። በዚህ አሁን ቅዳሴ ጸሎት ከተጀመረ በኋላ በወንድሜ በዲያቆን አካል አማካይነት፣ እግዚአብሔር ይስጥልኝ፣ ማን እንደጻፈ አላውቅም እንጂ ይህንን ጾም በዚህ በሕይወት እያሉ አፈር የተናደባቸው ወገኖች የእኛ የቅርብ ቤተሰቦቻችን ወገኖቻችን አሉ በሀገራችን፣ እነሱም በጸሎት እናስባቸው የሚል ጽሑፍ ተጽፎልኛል። በጣም ልቤን ነው የነካኝ። እግዚአብሔር አምላካችን እነሱን በሕይወት ያሉትን ቁስላቸው እንዲያድናቸው፣ ከሐዘናቸው እንዲያረጋጋቸው፣ የሞቱን ደግሞ በመንግስቱ እንዲያስብልን ቅዱስ ፈቃዱ ይርዳን። መቼም እኛ መከራችን ብዙ ነው፣ ታውቃላችሁ። መከራችን ብዙ ነው። በዚህ ዓመት በተደጋጋሚ የሚሰማው በዚህ በጅቡቲ አድርገው ባህር እንሻገራለን እያሉ በጣም ብዙ ልጆች፣ በጣም ብዙ ልጆች የእኛ ልጆች ሲያልቁ ነው የከረሙት። በበረሃ የሚበላቸው ብዙ ነው። በጦርነቱ የሚያልቀው ብዙ ነው። በረሃብ የሚያልቀው ብዙ ነው። ፈጣሪ በዚህ ሁሉ ምድሪቱን እንዲያስባትና እንዲያው ከዚህ ሁሉ ችግር አገራችን እንዲያወጣት ቅዱስ ፈቃዱ ይርዳን። ሁላችሁም በጸሎታችሁ አስቡን። አንድ መዝሙር እንዘምርና፣ አንድ መዝሙር ነው የምንዘምረው ካሁን በኋላ ሁለት ነው። ወደ ጸሎታችን እንዳለን ሕፃናት ናቸው የሚዘምሩ ካሁን በኋላ። እሺ በሉ አምጧቸው ታዲያ።